ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። እንዴት ሰንብታችኋል? የዋዜማ የፖድካስት ሬዲዮ አድማጮቻችን ሳምንታዊ የውይይት መሰናዷችንን አሰናድተን ይዘን ቀርበናል። እንደሚታወቀው ፍጹም አምባገነናዊ ስርዓቶች መደራጀትንም ሆነ ዜጎች በጋራ የሚያደርጉትን እንቅስቃሴ በበጎ የሚመለከቱ አይደሉም። ከነሱ ቁጥጥር ውጪ ማናቸውንም ቡድናዊ እንቅስቃሴ ባላቸው አቅም ሁሉ ለማምከን ይተጋሉ። እያንዳንዱን ዜጋም በጥርጣሬ ይመለከቱታል። ለመሆኑ በጋራም ይሁን በተናጠል አፋኝ ስርዓትን ለመቀየር ምን እድል አለ? ባልደረቦቼ መስፍን ነጋሽና ደረሰ ጌታቸው አብረውኛሉ። አወያያችሁ አርጋው አሸኔ፣ አብራችሁን እንድትቆዩ እጋብዛለሁ። እንግዲህ እስቲ የመነሻ የማደርገው ጥያቄ ቀደም ባሉት ፕሮግራሞችም አንስተናል። በአፈና መዋቅር ውስጥ በሀገራቸው ጉዳይ ያገባኛል የሚሉ ግለሰቦች የሚሆኑ ቡድኖች በተደራጀ መልክ መንቀሳቀስ አይችሉም። ምክንያቱም ስር የሰደደው የአፈና መዋቅር ለመደራጀት አይፈቅድምና እንዴት አድርጎ ነው አስተዋጽኦ ማበርከት የሚቻለው? ምንድነው ለዚህ የምትሰጡት የመፍትሄ አማራጭ ሀሳብ? ምን መደረግ አለበት? ደረሰ ካንተ ልጀምር።
እውነት ነው አርጋው፣ እነዚህ አምባገነናዊ ስርዓት፣ አፈና የነገሰባቸው ስርዓት ማንኛውንም አይነት የግለሰቦች ስብስብ፣ ቡድን ወይም ማህበረሰብ ወይም ተቋም ልትለው ትችላለህ፣ በነጻነት ለየትኛውም አይነት ዓላማ ተነጋግረው ተሰብስበው አንድ አይነት እርምጃ እንዲወስዱ የሚፈቅዱ አይደሉም። እንደውም የትኛውንም አይነት ንቅናቄ፣ የትኛውንም አይነት እንቅስቃሴ የፖለቲካ ፋይዳው ምንድን ነው? ከዚህ ድርጅት፣ ከዚህ ቡድን፣ ከዚህ ግለሰብ ጀርባ የሚንቀሳቀስ ሌላ ስልጣን የሚፈልግ ኃይል አለ ወይ ብለው ሌሊትና ቀን ሲባጁ ሲያስቡ የሚውሉ ለአፈና ብቻ ሳይሆን ለጥርጣሬም ባተሌ የሆኑ ስርዓቶች ናቸው። እነዚህን ስርዓቶች እንግዲህ በወጉ ለማወቅና ለመታገል ከመጀመራችን በፊት ይሄንን እውነታ በደንብ መገንዘብ ያስፈልጋል። ነገር ግን አፈናን ለመቃወም የመጀመሪያውና ወሳኙ ነገር ነው እኔ ብዬ የማስበው እነዚህ አፋኝ ስርዓቶች እያንዳንዱ ግለሰብ ላይ የሚፈጽሙትን ኢኮኖሚያዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል፣ የመብት ገሰሳና የመብት ጥሰት የሚያውቅ ስንል የሚረዳ፣ ሰበቡን ምክንያቱን ደግሞ በስነ ስርዓት የሚያጤን ግለሰብ በበዛ ቁጥር እንደነዚህ አይነት በእንግሊዘኛው consciousness ይባላል፣ ወይም የአንድን ነገር መነሻ መንስኤውን የሚያውቅ ወይም የተገነዘበ፣ በስርዓት የተገነዘበ ወጣት፣ በስርዓት የተገነዘበ አዋቂ ወይም ግለሰብ በበዛበት ማህበረሰብ ውስጥ ቀድመህ የጠቀስካቸው በድርጅት፣ በቡድን ወይም በተቋም የመንቀሳቀስና የመደራጀት መብት እንኳን ባይኖር ስርዓቱን የመታገሉ ክፍተት የሚጀምረው እነዚህ ግለሰቦች ያሉበት ማህበረሰብ ሲፈጠር ነው። ስለዚህ የመጀመሪያው አምባገነንነትን የመታገያና የመዋጊያ መንደር የምንለው የእያንዳንዱ ሰው አእምሮ ነው። የእያንዳንዱ ሰው እውቀት ነው። ጨቋኝ ያለው ትልቁ የመግዣ መሳሪያ በእጁ ያነገተው ጠመንጃ ሳይሆን የተጨቋኙ ሰው አእምሮ፣ የተጨቋኙ ሰው አስተሳሰብ ነው። ስለዚህ እያንዳንዱን ግለሰብ ይሄ ስርዓት አፋኝ እንደሆነ፣ ይሄ ስርዓት መብትን የሚጥስና የሚገስ እንደሆነ የሚያውቅበት እድልና ሁናቴ ሲፈጠር፣ እንደዛ አይነት የንቃተ ህሊና ደረጃ ላይ ሲደርስ የሚቀጥሉት ደረጃዎች ይህን ስርዓት እንዴት አድርጌ ነው የምቃወመው፣ ይህን አፋኝ ስርዓት እንዴት አድርጌ ነው የምታገለው የሚለው የስልት ማሰብ ደረጃ ይከተላል። ስለዚህ ማወቅ ወይም መረዳት ነው የመጀመሪያው መንገድ ብዬ የማስበው።
መስፍን፣ ከማወቅና ከመረዳት ባሻገር ምን ማድረግ ይቻላል? በግለሰብ ደረጃስ ለውጥ ለማምጣት ምን ማድረግ አለብን?
ጭቆናው አለ ማለት ብቻ ሳይሆን ቅድም ደረሰ ንቃተ ህሊና የዳበረ ዜጋ ሲል የነበረው ምንድን ነው? ያለውን ጭቆና ማወቅ ብቻ ሳይሆን ከዚህ የተሻለ ይገባኛል ብሎ የሚያምን፣ ጭቆናን ማወቅ ብቻውን በቂ አይደለም። ያ ጭቆና በቃ ፈጣሪ የፈረደብኝ ነው፣ ንጉሱንም ፈጣሪ ነው ያመጣው፣ ስለዚህ እንግዲህ እሱ እስኪወስደው ይቀመጥ ብሎ የሚቀመጥ ሰው አለ። No፣ እኔ እግዚአብሔር ከዚህ የተሻለ ህይወት እንድኖር፣ ከዚህ የተሻለ መብቴ ተጠብቆ እንድኖር ነው የሚፈልገው የሚያምን ሰው ከሆነ ማለት ነው። ማያምን ሰውም ከሆነ ደግሞ ሰው በመሆኔ፣ ዜጋ በመሆኔ ከዚህ የተሻለ ህይወት፣ ከዚህ የተሻለ ክብር የሚገባኝ ሰው ነኝ የሚል ንቃተ ህሊና መፍጠሩ በጣም አስፈላጊ ነገር ሆኖ ይታየኛል። አርጋው ያነሳኸው የዚህ በጨቋኝ ስርዓቶች ውስጥ ትልቅና ሰፊ ድርጅት ፈጥሮ ተገናኝቶ በአገርና በአካባቢ ጉዳይ እየተወያዩ አስተዋጽኦ ማድረግ የማይቻልበት ሁኔታ በእርግጥም ብዙ ሰዎችን ከማህበራዊ ወይም ለአገር ለውጥ ሊያመጣ ከሚችሉ ነገሮች ወደኋላ እንዲያደርጉ፣ ወደኋላ እንዲሸሹ የሚያደርጋቸው ነው። እኔ ለዚህ መነሻዎች ናቸው ብዬ የማስባቸው ነገሮች የመጀመሪያው ነጥብ ባለፈው ፕሮግራማችን ላይ እንዳነሳ ነው ራሱ የጭቆና አገዛዙን ማወቅ ያስፈልጋል። ጨቋኜ ማን ነው? ገዢ እንዴት ነው የሚሰራው? እንዴት ነው የሚያስበው ብሎ መነጋገር ያስፈልጋል። ያንን አንድ የሆነ አይነት መረዳት መፍጠር ያስፈልጋል። ይሄ ማለት የረጅም ዓመት ጥናት ማድረግ ወይም 1000 መጽሐፍት ማንበብ ማለት አይደለም። በአካባቢያችን ከሚሆኑት ነገሮች ተነስተን ባለፈው ሳምንት ያነሳናቸውን ነገሮች መረዳት እንችላለን። የጭቆና ስርዓቱ፣ የጭቆና ማሽኑ እንዴት እንደሚሰራ መረዳት እንችላለን። አንዱ እሱ ነው። ከዛ ደግሞ የጨቋኙን ደካማና ጠንካራ ጎኖች ማወቅም ያስፈልጋል። በጣም ብዙውን ጊዜ አምባገነኖች ተገዢዎቹ ህዝቡ የሚያስበውን ያህል ጠንካራ አይደሉም። የሚያስበውን ያህል ወይም ተጨቋኙ ህዝብ የሚፈራውን ያህል አቅም የላቸውም። የውጭ ተመልካቹ የሚገምተውን ያህል ውስጣቸው የተጠናከረና አንድ የሆነ አይደሉም። ይሄ ግን የሚመጣው ምንድነው? ገዢው አካል ጨቋኙ ራሱን ከህብረተሰቡ መለየት አንዱ የመግዣ መሳሪያው ወይም አስተሳሰብን ወይም አመለካከትን የመቆጣጠሪያ መሳሪያው ስለሆነ ህዝቡ ጨቋኙ ያልሆነውን ነው ብሎ እንዲያስብ ይገደዳል። እና ይሄንን መስበር ያስፈልጋል። አምባገነንነትን ለመዋጋት የመጀመሪያው መሳሪያ ይሄ ነው። እንደው በትክክል 1 2 3 ብሎ ትክክለኛ አቅሙን፣ ድክመቱን፣ ጥንካሬውን እንኳን ማወቅ ባይቻል ግን ገደማውን ግን ማወቅ ይቻላል። ባለፈው ፕሮግራማችንም እንዳልነው በተለይ ደግሞ ዜጎች በአካባቢያቸው ላይ ካተኮሩ የበለጠ መረጃ መሰብሰብ ይችላሉ። ለምሳሌ አንድ ደምቢዶሎ ያለ ሰው የፌዴራል መንግስቱ እንዴት እንደሚሰራ ከሚመራመር የሱ ወረዳ ከፍ ሲል የሱ ዞን እንዴት እንደሚሰራ ቢመራመር መረጃውን በቀላሉ ማግኘት ይችላል። የት ጋ ነው ደካማው ጎን፣ የት ጋ ነው ጠንካራው ጎን የሚለውን ነገር አይቶ ከዛ በኋላ የራሱን የትግል ስትራቴጂ ነድፎ መንቀሳቀስ ይችላል። እና አንዱ ይሄ ነው። ሌላው እዚሁ አንጻር ሊታይ የሚችለው ምንድነው? የራስን ደግሞ አቅም ማወቅ። የአምባገነኖችን አቅም አግዝፈን እናያለን። በተቃራኒው ግን ብዙ ጊዜ ተገዢዎች የራሳቸውን አቅም አሳንሰው ነው የሚመለከቱት። ይሄ በመጨረሻ የሚጠቅመው ገዢውን አካል በእያንዳንዱ ሰው በሱ እጅ በሱ አቅም ውስጥ ምን ማድረግ እንደሚችል ብዙ ጊዜ በደንብ አያስብበትም። ይሄ ዞሮ ዞሮ የሚጠቅመው ገዢውን አካል። ስለዚህ እነዚህ ሁለት ነገሮች መንደርደሪያ ናቸው ብዬ አስባለሁ።
ጥሩ፣ እንግዲህ ገዢዎቻችንን አግዝፎ ማየት ስርዓቱን ለመቀየርና የተሻለ ስርዓት ለመፍጠር ጥረት እንዳያደርጉ አንዱ እንቅፋት ነው የሚል ነጥብ አንስታችኋልና ለምሳሌ በኢትዮጵያ በስልጣን ላይ ያለው በኢህአዴግ የሚመራው መንግስት በአፍሪካ ውስጥ በወታደራዊ ኃይሉ በሶስተኛ ደረጃ ላይ የሚገኝ፣ ይህንንም ሌሎች ዓለም አቀፍ ተቋማት ምስክርነት የሰጡለት ነውና እንዲህ በወታደራዊ አቅም የተደራጀ ኃይልን በህዝባዊ ትግል ለማሸነፍ አዳጋች አይሆንም ወይ? ሌሎችም በጦር መሳሪያ እንታገለዋለን የሚሉ አካላት በሚመጡ ጊዜ የለም ይሄ የሚደፈር መንግስት አይደለም የሚል ሀሳቦች ጎልተው ይሰማሉና እንደው ይህ የጦር ሜዳ አቅምን ከህዝባዊ ተቃውሞ ጋር እያነጻጸሩ ማየት የሚቻልበት እድል ካለ አንዳችሁ ሀሳብ ብትሰጡበት ደስ ይለኛል።
አርጋው፣ ይሄ ጥሩ ጥያቄ ነው። አሁን የኢትዮጵያን ዘመናት የፈጀ አምባገነናዊ ስርዓት ስናይ እና ስናስብ በአፄ ኃይለስላሴም ጊዜ ቢሆን በደርግም ጊዜ ቢሆን በዚህም ጊዜ በጣም ትልቅ የሆነ በአፍሪካ ደረጃ የተደራጀ በሰው ኃይል እና በመሳሪያ በቀላል መሳሪያ ሳይሆን በግዙፍ መሳሪያዎች በ mechanized መሳሪያዎች የታጠቀ ሰራዊት ያለውን መንግስት፣ አፋኝ መንግስት እንዴት አድርገን ነው በህዝብ ንቃት በህዝብ ተጋድሎ ወደ ጎን መገርሰስ የምንችለው? ይሄ ይቻላል ወይ ብለህ የጠየከን ጥያቄ አጭር መልስ ነው ያለው። ከኢትዮጵያ መንግስት በላይ የመሳሪያ ጉልበትና የቴክኖሎጂ አቅም ያለው የግብጽ መንግስት በህዝብ ተጋድሎ፣ በህዝብ አመጽ፣ በህዝብ ተቃውሞ ሲንኮታኮት አይተናል። ለ30 ምናምን አመታት ያንን አገር ሲያስተዳድሩ የነበሩት የግብፁ ዘመናዊ ፈርዖን የድሮ የጦር ሰራዊት ጀነራል ሆስኒ ሙባረክ ስርዓታቸው እንዳልነበረ ሆኖ በጥቂት ቀናት ውስጥ ብትንትኑ ሲወጣ አይተናል። ይሄ ምን ያሳይሃል? ቅድም መስፍን ያለውን ነገር ጨቋኞቻችንን አግዝፎ ማየትና የእያንዳንዱን ሰው ግለሰብ አቅም የማሳነስ፣ በተለይ እያንዳንዱን ሰው የነጻነት ጥማትና ለነጻነት ሊከፍለው ያለው ዋጋ እንዴት አድርጎ በአምባገነን ስርዓት ላይ ሊጥል እንደሚችል ያለንን ብዙ ጊዜ የተሳሳተ መረዳት ያሳየናል። ቅድም ማወቅ መረዳት ብለን ተነስተን ነበረ። በዛ ላይ መስፍን አንድ ያመጣው ሀሳብ አለ። መረዳት ስንል የጨቋኛችንን አቅም ብቻ ሳይሆን የራሳችንንም አቅም በደንብ ማጤንና መገንዘብ፣ በተለይ ከፍ ባለ የስልጣን እርከን ላይ ያለውን የአፈና ስርዓት ብቻ ሳይሆን በእያንዳንዱ ቀበሌ በእያንዳንዱ ወረዳ ያለው የአፈና ስርዓት እንዴት እንደሚሰራ እንዴት operate እንደሚያደርግ ካወቅን ማርከሻው ምን እንደሆነ ለማሰብና ለማሰላሰል በጣም ቀላል ነው የሚሆነው። በእኔ አስተያየት እንዴት አድርገህ ነው እንደዚህ አይነቱን ግዙፍ የሆነ የአፈና ስርዓት የምትጥለው ብትለኝ ከማወቅ ቀጥሎ የሚመጣ አንድ ነገር አለ። ይሄ ምንድነው? ያገባኛል የሚል ስሜት ምንድነው? ለምሳሌ አንድ ሰው መንገድ ላይ በደህንነት ሰራተኞች እየተዋከበ እጁ እግሩ ታስሮ ካንተ መንደር ውስጥ በሚወጣበት ጊዜ ከንፈርህን መጠህ ምን አጥፍቶ ነው፣ ምን ሰርቆ ነው፣ ምን በድሎ ነው ብለህ ነው የምትሸኘው? ወይስ አፋኙንና አሳሪውን ሰውዬ የት ነው የምትወስደው? ማነህ አንተ? የፍርድ ቤት ማዘዣ ወረቀት አለ ወይ? ምን አድርጎ ነው ብለህ ትጠይቀዋለህ። ብዙ ጊዜ ኢትዮጵያ ውስጥ ጉልበት ያለው ነፍጥ ያነገበ ማንኛውም ሰው የትኛውም ቤት ገብቶ የፈለገውን ቤት ሲበዘብዝ፣ የፈለገውን ሕፃን ሲያስፈራራ፣ የፈለገውን አዋቂ ሲደበድብ፣ ሌላው ሲቪሊያን ሰው ጎረቤትህ ያለው ሰው መንደርህ ያለው ወጣት መጥቶ የኛ ሰው ነው ለምን ትነካዋለህ? የእሱን መብት መንካት አትችልም ብሎ ያገባኛል የሚል ስሜት ነው ያለው ወይስ እኔ ላይ እስካልመጣ ድረስ እኔ ላይ እስካልደረሰ ድረስ ምን አገባኝ ነው የሚለው? አየህ፣ ያገባኛል የሚል ስሜት የሚኖረው እየተጨቆንክ እንደሆነ ስትረዳ ነው። እያንዳንዱ ግለሰብ ካወቀ፣ በዛ ላይ ደግሞ የሌላው ሰው መብት ጥሰት የኔ መብት ጥሰት ነው፣ የኔ መብት መገሰስ ነው፣ ነገ በኔ ላይ የሚደርስ ነው ብሎ ያገባኛል የሚል ስሜት ካለው ሶስተኛ ነገር ይሆናል። ይሄ ምንድነው? አምባገነናዊነት በአንድ ምሽት የተሰራ ስርዓት አይደለም፣ ለብዙ ዘመናት የሚገነባ ስርዓት ነው። ስለዚህ አምባገነናዊነትንም ለማፍረስ ረጅም የሆነ ስርዓት ነው የሚጠይቀው፣ ረጅም የሆነ ተጋድሎ ነው የሚጠይቀው። ይሄ ምን ይሰጥሃል ብለህ ብታስበው በጽናት የመቆየትን ነገር፣ አንድ ነገር ተሳክቶልህ ስላልሆነ አንድ ተጋድሎ ስርዓት ወይም ስልት መስርተህ ወይም ፈጥረህ ያ ነገር ስለከሸፈ እጅንና እግርን አጣጥፈህ በቃ ይሄ ነገር የሚሆን ነገር አይደለም ብሎ አክትሞ መቀመጥ ሳይሆን ለረጅም ጊዜ መሄድ persistence ያስፈልጋል። አንድ ምሳሌ ልስጥ። አሁን ከሰሞኑ የኦሮሞ ተማሪዎች በየከተማው እየተገደሉ ነው።
እና እነዚህ ሰዎች ከተገደሉ በኋላ፣ አመፅ ወይም የህዝብ ሰልፍ ከተበተነ በኋላ፣ ሰው ወደ የቤቱ ከሄደ በኋላ ምንድን ነው የኛ ሰው የሚያደርገው? በቃ እገሌ ሞተ ብሎ መቀመጥ ነው ወይስ ሄደህ ለቅሶ ቤት ትደርሳለህ? እነዚህን ሰዎች እያንዳንዱ ሰው በነቂስ ነቅሎ ድንኳን የተዘረጋበት በግፍ የተዘጋ የተገደለ ወጣት አስከሬን ያለበት ቤት ሄዶ solidarity ውን ያሳያሉ። የኛ ሞት ነው ይሄ ሞት ብሎ ይላሉ። ለምሳሌ የእስልምና አክቲቪስት ሰዎች እስላም ስለሆኑ ብቻ አክራሪ ናችሁ ተብለው ተገቢ ባልሆነ መንገድ ሲገፉ፣ እስር ቤት ሲገቡ፣ ሲደበደቡ፣ ክርስቲያን የሆነው የሃይማኖት መሪ፣ ክርስቲያን የሆነው አማኝ ምዕመን የምትለው አብሮ ይቆማል። እስላም ባልሆንም የዚህ ሰውዬ መብት መገፋት የኔ መብት መገፋት ነው ብሎ አቋሙን ይናገራሉ። ስለዚህ እያንዳንዱ አምባገነን የሆነ ስርዓት የሚያደርስብህን ጥቃት ወደ ተቃውሞ ስልት መቀየር ትችላለህ። ቀብርህን ወደ ትግል፣ ከትምህርት ቤት መባረርን ወደ ትግል፣ በሃይማኖት አያገባኝም ብሎ ቤቱ ይቀመጣል ብሎ የሚያስብህን ሰው no ያገባኛል ብለህ ትወጣለህ ወይ? እንዲህ ያደረግን ከሄድን እያንዳንዱን የአምባገነን ስርዓት የሚያሳርፍብህን ቡጢ ወደ አመፅና ወደ ትግል ስልት ትቀይረዋለህ። ይሄን ማድረግ ግን የሚቻለው በመረዳትና በማወቅ ብቻ ሳይሆን ያገባኛል በሚል ስሜትና ጽናት vigilance ሲኖር።
እያደመጣችሁ ያላችሁት ዋዜማ የፖድካስት የሬዲዮ ስርጭት የውይይት መሰናዶ ነው። በአፋኝና በጨቋኝ ስርዓት ውስጥ መደራጀት ብሎም በጋራ ተቃውሞን መግለጽ አይቻልም። የተደራጀ ፖለቲካዊም ይሁን ሌሎች እንቅስቃሴዎችን ማድረግ አዳጋች እንደሆነም ይታወቃል። እናም ዜጎች ሀሳባቸውን የሚገልጹበት መድረክ ጠባብ ነው። የሚዲያና የሲቪል ተቋማት የጨቋኙ ስርዓት ሰለባ ስለሚሆኑ ነጻነት ናፋቂ ዜጎች አስተዋጽኦ ሊያበረክቱ የሚችሉበት እድል እጅጉን የጠበበ ነው። ታዲያ ዜጎች በተናጠል በግላቸው ጨቋኙን ለመጋፈጥ ይቸግራቸዋል። አፋኙ ስርዓት በወታደራዊና በደህንነት ተቋማትም በላቀ ደረጃ ላይ የተደራጀ ስለሚሆን ሁኔታውን የበለጠ ውስብስብ ያደርገዋል። ታዲያ ዜጎች ያገባኛል ለማለትና አስተዋጽኦ ለማበርከት ቀዳዳው የቱ ጋር ይሆን? ውይይታችን ይቀጥላል። በዚህ ላይ መስፍን እስቲ ያለህን ሐሳብ እንስማ።
አንደኛው ቅድም ደረሰ እንዳለው የጦር ኃይል አቅም፣ የስለላ ተቋማት አቅም መንግስታትን በህይወት ሊያቆዩ የሚችሉት ለተወሰነ ጊዜ ብቻ ነው። የሆነ ቦታ ላይ ስራ ያቆማል እነሱ። ምክንያቱም እዛ ውስጥ የሚሰሩት ሰዎች የህብረተሰቡ አካል ስለሆኑ ይቆማል። የሆነ ቦታ ያ ማሽን መስራት ያቆማል። እኔ ግን ምንድነው ከዛ ይልቅ የምለው ይሄ ንጽጽር አንዳንድ ጊዜ ወይም ብዙውን ጊዜ ተገቢ አይደለም ብዬ ነው የማምነው። ምክንያቱም ጭቆናን የመጋፈጥ ወይም ሀገርን የመለወጥ ስራ የሚጀመረው በውጤቱ አይደለም፣ በትንንሽ እርምጃዎች ነው። ለምሳሌ የአፈናውን አገዛዝ ከጦር ኃይሉ ጋር ከታጠቀው ኃይል ጋር እንዴት ትጋፈጣለህ ይባላል። በትግሉ የመጀመሪያ ወቅት እኮ እንደዛ አይነት መጋፈጥ አያስፈልግም፣ መቼም ላያስፈልግ ይችላል። የትግሉ መጀመሪያ ቅድም ደጋግመን እንዳልነው ትግል ስንል አገሪቱ ውስጥ ያለውን ስርዓት ዴሞክራሲያዊ ወደሆነ ስርዓት የማሸጋገር የመለወጥ ስርዓት ነው። የመለወጥ ትግል ማለት ነው። ከበደን አውርዶ አየለን ወደ ስልጣን የማምጣት ትግል አይደለም እዚህ የምናወራው እኛ። ስርዓቱ ኢትዮጵያ ውስጥ ዴሞክራሲያዊ የሆነ የዜጎችን እንደው ሌላው ቅንጦቱ ቀርቶ መሰረታዊ መብታቸውን የሚያከብር ስርዓት ማምጣት። ያ ማለት ምንድነው? አሁን ስልጣን ላይ ያለው አገዛዝም ገዢዎችም ፈቃደኛ ከሆኑ ይሄንን ስርዓት ወደ ዴሞክራሲያዊ ስርዓት ለመቀየር ፈቃደኛ ከሆኑ we don't mind፣ የዛ ስርዓት አካል የሆኑ ሀሳባቸው በዴሞክራሲያዊ ስርዓት ውስጥ ገበያ ላይ ቀርቦ የሚገዛ ከሆነ ከግለሰቦቹ ጋር እኔ ጠብ የለብኝም፣ ብዙዎቻችንም ጠብ የለብንም። እና ትግሉ ግን መጀመር ያለበት ሰዎች በአካባቢያቸው ምን ማድረግ ይችላሉ፣ ያገባኛል በሚል ስሜት እና አቅማቸው በሚፈቅደው መጠን። አንዳንድ ጊዜ ከጨቋኞች ጋር የሚደረግ ትግል ሲነሳ መጀመሪያ የሚነሳው መስዋዕትነት ስለመክፈል። ልክ ነው፣ የመስዋዕትነት ደረጃው ይለያያል እንጂ ሁሉም ሰው ትንሽ ዋጋ መክፈል አለበት። ግን ከነመታሰር፣ ከነመደብደብ፣ ከነመገደል በታች ያሉ አነስተኛ ዋጋዎች ተከፍለው ወይም ስራ ከማጣት በታች ያሉ ብዙ ዋጋ የማያስከፍሉ ስራዎች መስራት ይቻላል። ያም የትግል አካል የትግል መንገድ ተደርጎ ከተቆጠረ ያ ቅድም ያነሳኸው ውድድር አስፈላጊ አይሆንም በዚህ ሰዓት። ለምሳሌ ባለፈውም ሳምንት አንስተናል፣ አሁንም የምናነሳው ነገር ነው። የአፈና ስርዓቱን በአካባቢያችን ያለውን የአፈና ስርዓት ለመረዳት ሰልፍ መውጣት ላያስፈልግ ይችላል እኮ። ሰዎች ሁለት ሶስት ሰዎች ሆነው ይሄንን ማጥናት እኮ ይችላሉ፣ መስራት ይችላሉ። ከዛ ያንን ለአካባቢያቸው ሰዎች መበተን ይችላሉ። አካባቢውን ያውቃሉ፣ እንዴት መረጃ ማስተላለፍ ለማን መስጠት እንደሚችሉ ሰዎች እውነታውን እንዲጋፈጡት ለማድረግ ማለት ነው። እና ሰዎች ራሳቸውን ለብዙ አደጋ ሳያጋልጡ በጣም ከፍተኛ ዋጋ መክፈል ሳያስፈልጋቸው መስራት የሚችሉትን ነገር መስራት አለባቸው። ትልቅ ዋጋ የሚከፍሉ ለዛ ፈቃደኛ ሆነው የሚወጡ ሰዎች አሉ። ለምሳሌ የተቃዋሚ ፓርቲዎች ውስጥ ገብተው የሚሰሩ ሰዎች አሉ። እነዚህ ሰዎች ትልቅ ስራ ለመስራት ከሱ ጋር የሚመጣውን ትልቅ ዋጋ ለመክፈል ፈቃደኛ የሆኑ ሰዎች ናቸው። እናመሰግናቸዋለን፣ እናበረታታቸዋለን፣ ይቀጥሉ። አብዛኛው ሁሉም ሰው ግን የፖለቲካ ፓርቲ አባል መሆን አይችልም፣ የለበትም። ያ ማለት ግን የጭቆና ስርዓትን ለመለወጥ አስተዋጽኦ ማድረግ አይችልም ወይም የማድረግ ኃላፊነት የለበትም ማለት አይደለም። ነጋ ጠባ ተቃዋሚዎች ደካማ ናቸው ምናምን ማለት ራስን ነፃ አያደርግም። የተቃዋሚ ፓርቲ አባል ባይኮን እንኳን እንደዚሁ ከማንም የፖለቲካ ፓርቲ ወገን ሳይሆኑ ግን ጭቆናን መታገል ይቻላል፣ ይገባል። እና ንጽጽሩ አንዳንድ ጊዜ በጣም የተጋነነ ነው። ቅድም እንዳልኩትም ነው፣ የእኛን አቅም እያሳነሰ የገዢውን አቅም እያገዘፈ የሚያሳየው እንደዚህ አይነቱ ለኛ የዛሬ ትግል ጠቃሚ ያልሆነ ንጽጽርም ጭምር ነው። እና ንጽጽሩ ራሱ ጥያቄ ውስጥ መግባት አለበት ለማለት ፈልጌ ነው። አድርገው
ጥሩ። አሁን መስፍን ያነሳው ሀሳብ እጅግ በጣም ጠቃሚ ነው። በተለይም በየግለሰብ በእያንዳንዳችን ደረጃ ልናበረክት የምንችለው እንደየአቅማችን ልናበረክት የምንችለው አስተዋጽኦ ምንድነው ብለን በዛ በአቅማችን መጠን ማበርከት ከተቻለ እሰየው ነው። ይሁንና ግን የገዢዎቻችን ባህሪ አንዳንድ ጊዜ የትግሉን አቅጣጫ የሚወስንበት ጊዜ አለ። በቅርብ ጊዜ በኢትዮጵያ የተፈጠሩትን የፖለቲካ ክስተቶች የወሰድን እንደሆነ የ97ቱን ምርጫ ተከትሎ በኢትዮጵያ የተከሰተ የከፍተኛ የህዝብ አመጽ አለ። ያን አመጽ ተከትሎ በኢትዮጵያ በስልጣን ላይ ያለው መንግስት የወሰደው እርምጃ የጠመንጃ ምላሽ ነው። ከዛም ባሻገር የቅርብ ጊዜው የኦሮሞ ተማሪዎች ንቅናቄን ሄድ መጣ የሚሉ የተለያዩ እንቅስቃሴዎችን እናያለን እና ዜጎች መብታቸውን በሚጠይቁበት ጊዜ መንግስት የሚሰጠው ምላሽ ጠመንጃ የሚቀድመው ከሆነ አሁን አንተ የምትለው ሌሎች አማራጮች ምን ያክል ያስኬዱናል? በጠመንጃ የመጣን አማራጭ እኛ እንዴት አድርገን ነው መመከት ያለብን የሚል ሀሳብ ትሰጣለህ።
ልክ ነው። ወደ አደባባይ ወጥቶ ትግሉ ማለቴ ነው፣ መሳሪያ ጥይት በመተኮስና ራስን በማዳን መካከል ሲሆን ምርጫው በጣም አደገኛ እንደሆነ በጣም ይሰማኛል። ግን በደንብ ካሰቡበት በዛ አይነት መንገድ የሚከፈለውን ዋጋ መቀነስ ይቻላል። ለዚህ መቼም ኢትዮጵያውያን ሙስሊሞች ምስጋና ይድረሳቸውና በጣም ጥሩ experiment፣ ጥሩ ምንድነው ሙከራ አሳይተውናል። ብዙ ጉዳት ሳይደርስ በእነሱ በኩል እነሱ ሌላ ሰው ላይ ሌላ አካል ላይ ያደረሱት ጉዳት የለም። Of course ፖሊስ መስጊድ ውስጥ ሳይቀር ገብቶ ሰዎች ደብድበዋል፣ አስሯል፣ ብዙ ነገር አድርጓል። ከዛ በመለስ ግን ምንድነው እነሱ ያደረጉት? የራሳቸውን አቅም ቁጭ ብለው ተንትነዋል። ምንድነው ማድረግ የምንችለው? Okay፣ መስጊድ መሄድ እንችላለን። ይሄ አሁን በአንድ ሰው level ሊሰራ የሚችል ነገር መደራጀት ምናምን አያስፈልገው። አሁን ያሉንን ባህላችን ውስጥ፣ ልማዶቻችን ውስጥ፣ በስራ አጋጣሚዎቻችን ውስጥ ያሉትን ነገሮች አምባገነንነትን ወይም ጭቆናን መቃወማችንን ለመግለጫ ልንጠቀምባቸው እንችላለን። ኢትዮጵያውያን ሙስሊሞች ያሳዩንም እሱን በሰላማዊ መንገድ ሌላ ምንም አዲስ ድርጅት ማቋቋም አላስፈለጋቸውም። አዲስ ስትራቴጂ ወይም ብዙ መንደፍ አላስፈለጋቸውም። አሁን ያሉትን ነገሮች ግን ጭቆናውን እየደረሰባቸው ያለውን ጭቆና የመቃወሚያ መድረክ አደረጉ። በሰላማዊ መንገድ ማንንም የማንንም መብት ሳይጥሱ ማንንም ሳያስቆጡ ከራሱ ከገዢው በስተቀር።
ጭቆና ውስጥ የሚኖሩ ዜጎች ደግሞ የመጀመሪያ ትልቁ ፈተናቸው ብቻዬን ነኝ የሚል ፈተና ነው። የኛ የምናደርገውን ትግል ግለሰቦች በራሳቸው አቅም የሚያደርጉትን ትግል የሚተረጉሙበት መንገድ ነው በጣም ወሳኙ ነገር። ለምሳሌ አንዱ አምባገነንነትን የመታገያ መንገድ የአምባገነኑን ገመና ማጋለጥ ነው። ይሄንን ለማድረግ ድርጅት መሆን አያስፈልግም። 100 ሰው ሆኖ መሰብሰብ አያስፈልግም። 10 ሰው ሆኖ በኮሚቴ መነጋገር አያስፈልግም። አንድ ሰው፣ ሁለት ሰው፣ ቢበዛ ሶስት ሰው በቂ ነው። ይላል። መረጃውን አውጥቶ የግድ ለሚዲያ መስጠት ላይሆን ይችላል። ነገ ለፍርድ መቅረብ ያለባቸው ሰዎች አሉ። እነዛን ሰዎች ለፍርድ ለማቅረብ እኮ መረጃ ያስፈልጋል። ስንት ሰዎች እንደዚህ አይነት መረጃዎችን ኮፒ አድርገው ደህና ቦታ ያስቀምጣሉ? ይሄ እኮ አንድ ትግል ነው። ቅድም ትግልን define የምናደርግበት የምንተረጉምበት መንገድ በጣም ወሳኝ ነው ብያለሁ። ትግል ሲባል መሳሪያ ከታጠቀ አጋዚና ፌዴራል ጋር መታገል ብቻ አይደለም። እና ትግልን ሰዎች ለራሳቸው በራሳቸው መንገድ ነው ተርጉመው ለራሳቸው ግብ አስቀምጠው መስራት ያለባቸው ከሚል መነሻ መነሳቱ I think ጭቆናን የመታገሉን ሂደት ወይም አገራችንን ወደ ዴሞክራሲያዊ ስርዓት የማሸጋገሩን ትግል የበለጠ ተጨባጭና ለእያንዳንዱ ግለሰብ በሚሆን በሚመጥን መልኩ ማቅረብ የሚያስችል መነሻ ይመስለኛል።
አይ ጥሩ ገለጻ ነው። በጣም ጡንቻማ ከሆነ ገዢ ስርዓት ጋር የሚደረግ የተለያየ የትግል አማራጭ ምን ይመስላል? በዚህ ውስጥ ደግሞ ግለሰቦችና በተለይ በተደራጀ መልክ ደግሞ እንቅስቃሴ የሚያደርጉ የፖለቲካ ቡድኖች ምን አይነት አማራጭ ይኖራቸዋል የሚሉትን ሀሳቦች በሌላ የውይይት ሀሳብ የምንመለስባቸው ነው የሚሆኑት። ግን አሁን አንድ ሀሳብ ማንሳት ፈለኩኝ። እንግዲህ የምናወራቸው ሀሳቦች እያንዳንዱ ግለሰብ አስተዋጽኦ ማበርከት ይችላል የሚል ነው። በተበታተነ መልኩ እያንዳንዱ ሰው የሚያደርገው የትግል እንቅስቃሴ በስተመጨረሻ ሄዶ ሄዶ ውጤት ሊያመጣ የሚችለው እንዴት ነው? ይህንን የእያንዳንዱን የግለሰብ ጥረት የሚያስተባብር ርዕዮተ ዓለም ልንለው እንችላለን፣ ወይም ደግሞ በስተመጨረሻ ሄዶ ሄዶ ወደ ተደራጀ መልክ ሰውን ሊያሰባስብ የሚችል አንዳች መንገድ አያስፈልግም ወይ? እስከ መቼ ነው በግለሰብ ደረጃ ትግሉን እያጧጧፍን እንሄዳለን ብሎ ሀሳብ መሰንዘር የሚቻለው? በዚህ ላይ ደረሰ ሀሳብ ካለ ብትሰጠን።
ቅድም የተጠቀሰ ነገር አለ። ምንድነው? ለፖለቲካ ትግል አገር ውስጥም ሊሆን ይችላል፣ በውጭ ሀገርም ሊሆን ይችላል። ራሳቸውን አደራጅተው የፖለቲካ ፕሮግራም አውጥተው ይሄ ሀገር እንደዚህ እና እንደዛ መመራት አለበት ብለው ለስርዓት ለውጥና ለዴሞክራሲያዊት ኢትዮጵያ የሚታገሉ ቁጥራቸው እጅግ ብዙ የሆኑ የፖለቲካ ድርጅቶች አሉ። ይሁን እንጂ እነዚህ ድርጅቶች የስርዓቱን አምባገነናዊነት ይሄንን የማያባራ አፈናውንና ህዝብን የመከፋፈልና የመጨቆን አካሄዱን ወደ ጎን ገሸሽ አድርገው የምንመኘውንና የምናልመውን ስርዓት ሊያመጡልን አልቻሉም። ይሄ ለምንድን ሆነ? የፖለቲካ ድርጅቶቹ የርዕዮተ ዓለም ጥራት ችግር ስላለባቸው ነው ወይ? የአመራር ችግር ስላለባቸው ነው ወይ? የትግል ስልትና ስትራቴጂያቸው በወጉ ስላልተነደፈ ነው ወይ ብለን መነጋገርና በዚህ ጉዳይ ላይ መቆየት እንችላለን። ርዕዮት ያስፈልጋል ስላለን ወይም ስለምንል። ነገር ግን እኔ ምን እላለሁኝ፣ በግለሰብ ደረጃ ወይም በእያንዳንዱ የማህበረሰብ አባል የአፈና ስርዓትን የሚታገልባቸውን መንገዶች መጀመሪያ የስርዓቱን ጨቋኝነት ተረድቶ፣ ሁለተኛ ይሄ ስርዓት በሰዎች ላይ የሚፈጽመው የጭቆናና የአፈና ድርጊት እኔ እቃወመዋለሁ፣ ሌሎች ላይ የሚሆነው እኔም ላይ እየደረሰ ነው በሚል መንፈስ ምን ማድረግ ሊችል እንደሚችል እኔም ጥቂት አብነቶች ሰጥቻለሁ፣ መስፍንም ሰጥቷል። በግለሰብ ደረጃ የሚደረገው ትግል እስከ መቼ ነው የሚሄደው የሚለውን ጥያቄ ከመመለሳችን በፊት በበቂ ሁኔታ እሱ ተደርጓል ወይ ብለን ማሰብ ግድ የሚለን ይመስለኛል። አርጋው፣ ወደዚህ ጥያቄ መልስ እመጣለሁ። እኔ በበቂ ሁኔታ ይሄ ትግል የተደረገ አይመስለኝም። እንዳውም አንዱ ችግር ብዬ የማስበው በግሌ ይሄንን አፋኝ የሆነ ስርዓት የመታገልና የመጣሉን ኃላፊነት በእነዚህ ቅድም በጠቀስናቸው የፖለቲካ ድርጅቶች ላይ እና በመሪዎቻቸው ላይ እርግፍ አድርገን ስለተውን እነሱ የሚያመጡትን ለውጥ እኛ መስዋዕትነት ሳንከፍል፣ ሳንታገል፣ የትግሉ ባለቤት ሳንሆን ሞግዚት ሆነን መኖር ስለምንፈልግ፣ እኛ ያላመጣነውን ነጻነት ሌላ ሰው አምጥቶ እንዲያሞቀን ያንን ፀሐይ ስለምንፈልግ ለረጅም ጊዜ ይሄ አፋኝ የሆነ ስርዓት ሄደ። ከ2 ምዕተ ዓመት በላይ አለፈው እና በግለሰብ ደረጃ የሚደረገው እያንዳንዱን ሰው ለነጻነቱና ለመብቱ የሚቆም ህዝብ አላደረግነውም። በእንግሊዘኛው critical mass አላደረግነውም። ያን የማድረግ ስራ ገና አላለቀም። እኔ ከዛ አሁን መጀመር ያለብን ይመስለኛል። መጀመር ብቻ ሳይሆን ተጀምሮም ከሆነ ያንን ማሳደግ ማጎልበት ያለብን ይመስለኛል። ጥቂት ምሳሌዎች ልስጥህ። ለምሳሌ የፖለቲካ መሪዎች፣ የተቃዋሚ መሪዎች በእስር ቤት ውስጥ torture እየተደረጉ፣ እየተገረፉ፣ ያላደረጉትን ወንጀል ያልፈጸሙትን ሴራ አድርጌያለሁ ብለው የይቅርታ ደብዳቤ እንዲጽፉ፣ ኑዛዜ እንዲናገሩ፣ በቲቪ እየተቀዱ በሬዲዮ እንዲያወሩ፣ ሞራል ስብዕናቸውና ልዕልናቸው እንዲሰበር እና ከእስር ቤት ሲወጡ እስር ቤቱ ውስጣቸው ተተክሎ የእድሜ ልክ እስረኛ እንዲሆኑ ያደርጋል ይህ አምባገነን ስርዓት። እነዚህ ሰዎች ለእኛ መብት ተናግረው ነው እስር ቤት የገቡት። ከእስር ቤት ሲወጡ እነዚህን ሰዎች እንደ ወንጀለኛ፣ እንደ ከሃዲ፣ እንደ አጥፊ ነው የምንቆጥራቸው ወይስ እንደ ጀግና ነው የምናያቸው? ይሄ ስርዓት አቆሽሾ አሳድፎ ምናምንቴዎች ናቸው እነዚህ፣ ለእናንተ ነጻነት የሚታገሉ ሳይሆን ለኑሮ ለነፍስ የሚሄዱ ናቸው ብሎ በፊታችን አጠልሽቶ ሲያመጣቸው እኛ የሞራል ልዕልና እንሰጣቸዋለን። ለእኔ ነው የታገለው፣ ለእኔ ነው የታሰረው፣ ለእኔ ነው የተደበደበው የሰውዬ፣ ስለዚህ የእኔ ጀግና ነው እንላለን። ስለዚህ እነዚህ የፖለቲካ መሪዎች እኛ እነሱ ለሚከፍሉት ዋጋ አጠገባቸው እንደሌለን እያዩ እንዴት አድርገን ነው ትግላቸው ጫፍ ይደርሳል ብለን የምናስበው? እነሱ እንኳን የሚያስቡት እንዲሳካ እኛ አጠገባቸው መቆም አለብን። የሞራል ልዕልና እንሰጣቸዋለን ወይ? የሞራል ስብራት እንዲደርስባቸው የሚደረጉትን ሰዎች ይሄን ማድረግ አልቻልንም፣ ግን ታግለው ነፃ እንዲያወጡን እንፈልጋለን። እንዴት ነው ይሄ የሚሆነው? አምባገነኖች ብቻህን እንድትቆም ነው ሊያደርጉ የሚፈልጉት። ብቻውን አይደለም ይሄ ሰው ብለን ስንቆም ታገልን ማለት ነው። ትግሉ ጫፍ ላይ ደርሶ ከ security ኃላፊዎችና ከወታደሮች ከፌዴራል ፖሊሶች ጋር ከሚደረገው ሰልፍ በፊት ቀድሞ ያለ ነገር ነው። ይሄን ማድረግ መጀመር ይገባናል ባይ።
ጥሩ መስፍን፣ ቀደም ሲል ባነሳሁት ላይ በተበታተነ መልኩ እየተደረገ ያለው ትግል ወይም ደግሞ ሊደረግ የሚችለውን ግለሰባዊ የትግል እንቅስቃሴ እንዴት ባለ መልኩ ወደ ጋራ እንቅስቃሴ ማዞር እንችላለን የሚለው ላይ የምትሰጠን የማጠቃለያ ሀሳብ ይኖር ይሆን?
አዎ፣ እኔ እንደው ከዛ በፊት ሲጀመር ይሄ አንደኛ dichotomy ው ራሱ ይሄ ክፍፍሉ የተደራጀና ያልተደራጀ የኛው ነው የበለጠ ውጤታማ የሚለው ክርክር በጨቋኝ በአምባገነን ስርዓቶች ውስጥ ሆነን በተለየ መንገድ ማሰብ እንዳለብን really በአጽንኦት መናገር እፈልጋለሁ። ልክ ነው፣ መደራጀት በማንኛውም ሁኔታ ውስጥ የበለጠ አቅም ይሰጣል። ይሄ የሚያከራክር እና ዛሬ የተፈጠረ ነገር አይደለም። ነገር ግን በአንዳንድ ሁኔታዎች መደራጀት አስፈላጊም ጠቃሚም ላይሆን ይችላል። ለምሳሌ እንደ ኢትዮጵያ ባለው ሁኔታ ሁሉንም ሰው ተደራጅ ብትለው ተደራጅተህ ተለቀምና ታሰር እያልከው የተደራጁ ሰዎች አሉ። ጥሩ ነው። በድፍረታቸው በሚያደርጉት ነገር እናከብራቸዋለን፣ እንደግፋቸዋለን። ነገር ግን ያንን እዛ ውስጥ መግባት በተለያየ ምክንያት እንደዚህ አይነት የተደራጀው የፖለቲካ እንቅስቃሴ ውስጥ መግባት የማይፈልጉ ሰዎች አሉ፣ ወይም የማይችሉ ሰዎች በተለያየ ምክንያት። ስለዚህ እነዚህን ሰዎች ከትግሉ ውጭ ማድረግ የለብንም። እንደውም እንደ ኢትዮጵያ ባለው ፍጹም አምባገነናዊ ስርዓት ውስጥ የተደራጀ ብቻ ሳይሆን ያልተደራጀ ትግልም ያስፈልጋል ብዬ ነው የማምነው። በጣም የተደራጀውን አምባገነናዊ ስርዓት ባልተደራጀ መንገድ መታገል እንደውም ለኛ የበለጠ advantage ይሰጠናል፣ የበለጠ ጥቅም ይሰጠናል ብዬ ነው የማምነው። ምክንያቱም ካልተደራጀህ trace ለማድረግ ወይም ፈልጎ ለማግኘት ከባድ ነው የሚሆነው።
ተደራጅተው የሚሰሩትን ሰዎች እየነቀፍኩ ወይም ስትራቴጂው ልክ አይደለም እያልኩ አይደለም፣ ግን ሁለቱም ተደጋግፈው ነው መሄድ ያለባቸው። ስለዚህ ራሱ ውድድሩ ኢትዮጵያ ባለችበት ሁኔታ አንዱን የመምረጥና አንዱን የመተው መሆን የለበትም። ግለሰቦች ከሁለቱ በአንዱ ማድረግ እንዳለባቸው ብቻ ነው መነጋገርና stress ወይም አጽንኦት መስጠት ያለብን ብዬ ነው የማምነው። በምን አይነት መንገድ ይሄንን ነገር ወደ ተግባር ማምጣት ይቻላል የሚባለው really ደረሰ በጣም ጥሩ ጥሩ ምሳሌዎችን አንስቶልናል። እኔ ኃላፊነቱን ወደ ግለሰቦች መመለስ ነው ያለብን። ምን አይነቱን ኃላፊነት? ስራውን የመስራት ብቻ ሳይሆን የማሰቡን ኃላፊነት ጭምር። ምን መስራት እንደምትችል አንተ ራስህ ማወቅ ያለብን፣ አንተ ነህ መፍጠር ያለብን። አንድ የሆነ ቦታ ላለ ሰው እኔ እዚህ ቁጭ ብዬ ምንም አይነት ምሳሌ ልሰጠው አልችልም። እንኳን እኛ ውጭ ያለ ነው ቀርቶ አዲስ አበባ ያለ ሰው አንድ የሆነ ወረዳ ላለ ሰው እንደዚህ ብታረግ እንደዚህ ብታረግ ሊለው ብዙ አስፈላጊ አይደለም። እዛው ያለው ሰውዬ ማምጣት አለበት። ከራሱ ሁኔታ፣ ከራሱ እውቀት፣ ከራሱ contact ኦች፣ ከራሱ ከሚያገኛቸው ነገሮች ተነስቶ ማለት ነው።
የዕለቱ ውይይታችንን በዚሁ እንቋጫለን። ተወያዮቼንም አመሰግናለሁ። እንግዲህ የሚኖራችሁን አስተያየቶች በኢሜይል አድራሻችን wazemaradio@gmail.com wazemaradio@gmail.com ላይ ልታደርሱን ትችላላችሁ። እንደዚሁም ደግሞ የተለያዩ የማህበራዊ ሚዲያ ገጾችም ላይ ታገኙናላችሁ። በትዊተር ዋዜማ ራዲዮ ብላችሁ ፈልጉን። እንደዚሁም በፌስቡክ ድረገጻችንም ላይ እንገኛለን። የ website አድራሻችን wazemaradio.com wazemaradio.com ነው። ስላደመጣችሁን እናመሰግናለን። ሳምንት በሌላ ጥንቅር እንቆያችኋለን።